ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ፕሬዚዳንት ፖል ካጋሜ ለኢትዮጵያ ችግር ውስጣዊ መፍትሄ ከመመኘት ውጪ ብዙም የምታደርገው አለመኖሩን ተናገሩ። የሩዋንዳው ፕሬዚዳንት የኢትዮጵያን ወቅታዊ ሁኔታና የሩዋንዳ ሚናን በተመለከተ ለቀረበላቸው ጥያቄ ሲመልሱ ኢትዮጵያ የሩዋንዳ ወዳጅ ነበረች፣ አሁንም ናት፣ ወደፊትም ወዳጅ ሆና ትቀጥላለች በማለት ንግግራቸውን የጀመሩ ሲሆን በቅርቡ ጠቅላይ ሚኒስትር አብይ አህመድ በሩዋንዳ በነበራቸው ጉብኝት ሰፋ ያሉ ጉዳዮች አንስተው መወያየታቸውን ገልጿል። ፖል ካጋሜ አሁን በኢትዮጵያ ትግራይና ትግራይ ክልልን በሚያዋስኑ ክልሎችም ግጭት መኖሩን ተከትሎ ያጋጠመውን ችግር ለማቃለል የተለያዩ አካላት ከመንግስት ጋር እየሰሩ መሆናቸው እንዲሁም የሰብአዊ እርዳታ በማዳረስ በኩልም እየተሰራ መሆኑን እንደሚያውቁ ተናግረዋል። ካጋሜ ሀገሪቱ ሰላምና መረጋጋት ያስፈልጋታል፣ ይህ ጥያቄ የሌለው ጉዳይ ነው። ሀገሪቱ ያጋጠማትን ችግር ለመፍታት ምን እየሰራች ነው የሚለው ደግሞ ዋናው ነገር ነው ብለዋል። የችግሩ መጠን ከሰፋ ግን ወዳጅና ጎረቤት ሀገራት እንዲሁም የዓለም አቀፉ ማህበረሰብ የመፍትሄ አካል ለመሆን መሞከር የተለመደ መሆኑን የገለጹት ፖል ካጋሜ ሩዋንዳ ተቃራኒ ኃይሎች ወደ ጠረጴዛ እንዲመጡ በማድረግ የመፍትሄው አካል ትሆናለችም ብለዋል። ፕሬዚዳንቱ ሊኖረን የሚችለው ሚና ሀሳብ ማዋጣትና ማጋራት ነው ሲሉ የተናገሩ ሲሆን ችግሩ የውስጥ ነው፣ ትግራይ የኢትዮጵያ አካል ናት፣ የሁለት ሀገራት ግጭት እንዳልሆነ መረዳት ያስፈልጋል ሲሉም ተናግረዋል። የኮቪድ-19 የዴልታ ዝርያ በኢትዮጵያ መገኘቱን የጤና ሚኒስቴር አስታወቀ። ባለፈው ሳምንት በኮቪድ-19 የተያዙ ጽኑ ህሙማንና ሕይወታቸው የሚያልፉ ዜጎች ቁጥርም በከፍተኛ ሁኔታ መጨመሩን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጿል። ይህም ወረርሽኙ በሀገሪቱ ከታየበት ጊዜ ጀምሮ ከፍተኛው ነው ተብሏል። አሁን በሀገሪቱ ታየ የተባለው የዴልታ ዝርያም ከዚህ ቀደም ከነበረው 2 እጥፍ በፍጥነት የመሰራጨት ባህሪ እንዳለውም ሚኒስትሯ ተናግረዋል። በዚህም ዜጎች የኮቪድ-19 ክትባትን መከተብና የጥንቃቄ መንገዶችን መከተል እንደሚገባቸው ገልጿል። መጪው በዓልን በማስመልከት የሚደረጉ የበዓል ግብይቶችም በከፍተኛ ጥንቃቄ ሊከናወኑ እንደሚገባቸውም አሳስበዋል። በደቡብ ክልል አማሮ ልዩ ወረዳ ታጣቂዎች በሰነዘሩት ጥቃት ሁለት አርሶ አደሮችን መግደላቸውን የወረዳው አስተዳዳሪ ገለጹ። ዋና አስተዳዳሪው አቶ ወገኔ ብዙነህ ለዶይቼ ቬለ እንደገለጹት አርሶ አደሮቹ ጥቃት የተፈጸመባቸው በእርሻ ስራቸው ላይ በነበሩበት ወቅት መሆኑን ገልጸው በተለይም ከሟቾቹ አንደኛው ከግብርና ስራቸው ጎን ለጎን በቀበሌው በምክትል ሊቀመንበርነት ሲያገለግሉ የነበሩ ናቸው ብለዋል። የአማሮ ኮሬና የጉጂ ኦሮሞ የሀገር ሽማግሌዎችና የሃይማኖት አባቶች ባለፈው ሳምንት መጀመሪያ በሐዋሳ ከተማ ባካሄዱት የሰላምና የእርቅ ኮንፈረንስ በሁለቱ ሕዝቦች መካከል የተፈጠረውን ስጋትና ጥርጣሬ በመቅረፍ በጋራ ለመስራት ከሚያስችላቸው ስምምነት ላይ ደርሰው ነበር። የዛሬው ጥቃት በሐዋሳው የሰላምና የእርቅ ስምምነት መሰረት በቀጣይ ሁለቱ ህዝቦች በሚገናኙባቸው ቀበሌዎችና መንደሮች ተመሳሳይ የእርቅ ሂደቶችን ለማከናወን በተያዘው እቅድ ላይ አሉታዊ ተጽዕኖ ሊያሳድር ይችላል የሚል ስጋት አሳድሯል። በደቡብ ክልል አማሮ ልዩ ወረዳ መነሻቸውን ከአጎራባች ኦሮሚያ ክልል ምዕራብ ጉጂ ዞን ያደረጉ ናቸው የተባሉ ታጣቂዎች ተደጋጋሚ ጥቃቶችን እየፈጸሙ እንደሚገኙ በተደጋጋሚ ሲገለጽ ቆይቷል። በኤርትራ ስለነበሩ ወታደሮች መረጃ አላት የተባለች አንዲት የሶማሊያ የስለላ ወኪል በድንገት መጥፋቷ ከፍተኛ ውዝግብ አስነሳ። በሶማሊያ መዲና ሞቃዲሾ ውስጥ የስለላ ወኪል የሆነችው ኢክራን ታህሊል በመጥፋቷ በሶማሊያ ፕሬዝደንትና በጠቅላይ ሚኒስትሩ መካከል አለመግባባት ተፈጥሯል። ይህንኑ ተከትሎ ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ የስለላ ኤጀንሲውን ኃላፊ በይፋ አግዷል። የስለላ ኤጀንሲው ባለፈው ሳምንት ኤክራን ታህሊል በአልሸባብ ታፍና ከተወሰደች በኋላ ስለ መገደሏ ይፋ ቢያደርግም ታጣቂ ቡድኑ አልሸባብ የስለላ ወኪሏን እንዳላገተ በመግለጽ ክሱን ውድቅ አድርጓል። ይህንኑ ተከትሎ የታህሊል ጉዳይ በመላ ሶማሊያ ግራ መጋባትንና ውዝግብን ፈጥሯል። የ25 ዓመቷ ወጣት ለመጨረሻ ጊዜ ታየችው በሰኔ ወር መጨረሻ በመንግስት ተሽከርካሪ ከቤቷ ስትወጣ ነበር ተብሏል። ይህ በእንዲህ እንዳለ አንዳንድ ተቃዋሚዎች ታህሊል ኤርትራ ለስልጠና ስለተወሰዱ የሶማሊያ ወታደሮች መረጃ ነበራት ሲሉ ተናግረዋል። ስድስት ፊሊስጤማውያን በቆፈሩት ዋሻ ከእስራኤል እስር ቤት አመለጡ። ስድስት ፊሊስጤማውያን እስረኞች ጠንካራ ጥበቃ ከሚደረግለት እስር ቤት ካመለጡ በኋላ እስረኞቹን ለመያዝ እስራኤል ኦፕሬሽን ጀምራለች።
ከእስር ቤቱ ያመለጡት እስረኞች ለወራት ያህል የእስር ቤት ክፍላቸውን ውጪ ካለው መንገድ ጋር የሚያገናኝ ዋሻ ሲቆፍሩ ቆይተዋል ተብሏል። እስረኞቹ ትላንት ሌሊት ላይ ማምለጣቸው የተገለጸ ሲሆን፣ እስረኞቹ በእርሻ ስፍራ ሲሯሯጡ የተመለከቱ አርሶ አደሮች ለእስራኤል ባለስልጣናት ጥቆማ አድርሷል። ከእስር ካመለጡት መካከል አንዱ አልአቅሳ የተባለ የታጣቂ ቡድን የቀድሞ መሪ ሲሆን፣ የተቀሩት ደግሞ የእስላሚክ ጂሃድ አባላት ናቸው። የእስራኤል ማረሚያ ቤት አገልግሎት ኃላፊዎች የእስረኞቹን ማምለጥ ከፍተኛ የደህንነት ውድቀት ነው ሲሉ፣ የፍልስጤም ታጣቂ ቡድኖች ደግሞ ጀግንነት ነው ሲሉ አወድሰዋል። የእስራኤል ደህንነት ባለሙያዎች በእስር ቤቱ መጸዳጃ ክፍል ውስጥና መንገድ ዳር ያሉ ዋሻዎችን ሲመረምሩ የሚያሳዩ ምስሎች ወጥቷል። ጀሩሳሌም ፖስት እንደዘገበው ከሆነ እስረኞቹ ዋሻውን ለመቆፈር ያረጀ ማንኪያ ተጠቅሟል። የእስራኤል ደህንነት ኤጀንሲ በበኩሉ እስረኞቹ ከእስር ቤት ውጪ ካለ አካል ድጋፍ ሳያገኙ አይቀርም ብሏል። ተደብቆ በገባ ሞባይል ስልክ እስረኞቹ ውጪ ካለ አካል ጋር ግንኙነት ሲያደርጉ እንደነበረና ከዋሻው ከወጡ በኋላም በመኪና እንደተወሰዱ ኤጀንሲው ገልጿል። ዘ ታይምስ ኦፍ እስራኤል ከእስር ቤቱ ካመለጡ ስድስት እስረኞች አምስቱ በእስራኤል ላይ ከተፈጸመ ጥቃት ጋር በተያያዘ የዕድሜ ልክ እስራት የተበየነባቸው ናቸው ሲል አስነብቧል። ከእስር ቤት ያመለጡት እስረኞች ዌስት ባንክ አሊያም ጆርዳን እንዳይገቡ የእስራኤል ፖሊስ መንገዶችን በመዝጋት ፍተሻ እያካሄደ ነው ተብሏል። ይሁን እንጂ ዌስት ባንክና ጆርዳን ከእስር ቤቱ 14 ኪሎ ሜትሮች ብቻ እንደሚርቁ ተመልክቷል። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት እስረኞችን ለመያዝ የመላው የእስራኤል የደህንነት ኃይሎችን ትብብር እንደሚጠይቅ ተናግሯል። ኢስላሚክ ጂሃድ የእስረኞችን ተግባር ጀግንነት ያለው ሲሆን፣ ጉዳዩ የእስራኤል መከላከያ ስርዓትን የሚያስደነግጥ ነው ብሏል። የሐማስ ቃል አቀባይ ፋውዚ ባርሁም ደግሞ በጠላት እጅ የሚገኙ ታሳሪ ወንድሞቻችን ቆራጥነታቸው እንደማይከስም ያሳየ ትልቅ ድል ነው ሲሉ ተናግረዋል። የጊኒ መፈንቅለ መንግስት መሪዎች በሳምንታት ውስጥ አዲስ መንግስት ሊመሰርቱ ነው። የጊኒውን ፕሬዝዳንት አልፋ ኮንዴን ከስልጣን ያስወገደው የመፈንቅለ መንግስት መሪ በሳምንታት ውስጥ አዲስ የህብረት መንግስት እንደሚቋቋም ተናግሯል። ኮሎኔል ማማዲ ዱምቢያ በኮንዴ መንግስት ውስጥ ላገለገሉ ሚኒስትሮች እንደተናገሩት የቀድሞ ባለስልጣናትን ማደን አይኖርም ብለዋል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና ኢኮዋስ መፈንቅለ መንግስቱን አውግዘው ስልጣን ወደ ሲቪል አመራር እንዲመለስ ጠይቀዋል። ማንኛውም በጠመንጃ ኃይል የሚደረግ ስልጣን በጥብቅ አወግዛለሁ፣ ፕሬዝዳንት አልፋ ኮንዴ በአስቸኳይ እንዲፈቱ ጥሪ አቀርባለሁ ብለዋል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ። የሰራዊቱን ልዩ ኃይል የሚመሩት ኮሎኔል ዱምቢያ አዲሱ መንግስት መቼ እንደሚቋቋም አልተናገሩም። በመግለጫቸውም የሽግግሩን ሂደት ለማስቀመጥ ምክክር ይጀመራል፣ ከዚያም ሽግግሩን የሚመራ የብሔራዊ ህብረት መንግስት ይቋቋማል ብለዋል። ለቀድሞ ሚኒስትሮች ከሀገር መውጣት እንደማይችሉና ተሽከርካሪዎቻቸውን ለወታደሩ ማስረከብ እንዳለባቸው ነግረዋቸዋል። የመሬትና የአየር ድንበሮች እንደገና መከፈታቸውንም አስታውቋል። ከስብሰባው በኋላ ኮሎኔል ዱምቢያ እሁድ በፕሬዝዳንቱ ህንፃ አቅራቢያ ለበርካታ ሰዓታት ከባድ የተኩስ ልውውጥ መደረጉን ተከትሎ ውጥረት የነገሰበትን ዋና ከተማ ኮናክሪን ዞረው ተመልክተዋል። በከተማዋ የሚገኘው የቢቢሲ ዘጋቢ እንደገለጸው ብዙዎች የወታደራዊ መሪውን ስም ሲጠሩ ነበር። ፕሬዝዳንት ኮንዴ ከስልጣን መነሳታቸው እፎይታ ያገኙትን የብዙዎችን ስሜት ያንጸባርቃል ተብሏል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።